ኖላዊት ክፍል 58 እንግዲህ እንዳየ ነው ማለት ነው። ውድ ቤተሰቦች ሜላት ያዙ ይልቀቁኝ እያለች ነው። እንደገና እየጠረጠረች መጣች። አቮካዶ ስለጠጣች እርግብ በልጅነቷ ስለማትወድ ይሄ አንድ ትምህርት መስመር ይዞላታል ማለት ነው፣ አስይዟታል። ምክንያቱም እንዲጠረጠር አድርጎላታል ማለት ነው። ሌላው ደግሞ ባዩሽ መታለች ማለት ነው። ዛሬ ባዩሽ እርግብን አንቃ ልትገላት ማለት ነው። ምን ልሆን ብለሽ ነው ከሜላት ብር የተቀበልሽው ብላ አንገቷን አንቃ ይዛታለች። በዛው በዘለዘለቻት እና እየደወለች በጣም ፈርቻለሁ አክስቴ ሀናም ልትገለኝ ነበር እያለቻት ነበር። እቤት ከመጣች በኋላ የተፈጠረው ነገር ልሸኝሽ ትላትና እሷም እንድሸኝኝ የፈለግኩት ብቻችን እንድናወራ ብዬ ነው ትላለች ማለት ነው። ሜላትም ስትነግራት በጣም ደነገጠች ማለት ነው። ብዙ ብር ተቀብላኛለች ትላታለች ማለት ነው። ይህን ስለሰማች በጣም ተቆጥታለች ማለት ነው። ባዩሽ ሰላም ጤና ይስጥልኝ ኖላዊቶችን እንግዲህ ይዘንላችሁ ብቅ ብለናል ማለት ነው። ኖላዊቶች ላይ ሀና እንግዲህ አሁን በስተመጨረሻ የሜላት ልጅ ልትሆን ነው ለወይዘሮ አስቴርም እየነገረቻት ነበር ማለት ነው። ወይዘሮ አስቴርም ሜላት እያወራቻት ነበር ለእናቷ። እንዴ ምን ማለት ነው? ቆይ ያልተዋጠልኝ ነገር አለ፣ እርግብ እንዴት አቮካዶ ልትበላ ቻለች? ትላታለች ማለት ነው። እንዴ ድሮ አትበላም ነበር፣ አሁን ቆይማ ሐኪምም ሳማክር አዎ አብሮ ያድጋል እንጂ የማይለቅ በሽታ ነው ብሎኛል እና እንድጠረጥር አድርጎኛል ትላታለች። ወይዘሮ አስቴርም ሀናን እንደዛ ካሰቃየሻት በኋላ ልጅ አይደለሽም ብለሽ አሁን ምን ተፈጠረ? ስለዚህ አንቺና እናትሽ ብቻሽን እንትን በይ እዛው አንቺ ብቻሽን እበጂ፣ እኛ ጋር አትበጂ አለቻት ማለት ነው። ይህን ለምን አልሽኝ ብላ በጣም ተጣልተው ብዙ ነገር ሆነዋል ማለት ነው። አሁን ላይ የተጣሉ እና ሀና አባቷ መጥቷል ማለት ነው። ከሄደበት ደሴ ሄዶ ነበር። እሱም ተቀብለው መጥታለች ማለት ነው። እንዴ አባዬ በጣም ወጣት ሆንክብኝ እያለች ነው ማለት ነው። አሁን ላይ ወጣቱን አካል አባዬ እንዴት ነው እያለች እየጠየቀችው ነበር ማለት ነው። ምክንያቱም አሁን ላይ በጣም ሀንዬ ተስተካክላለች ማለት ነው። ተስተካክላለች ስላችሁ እነ ሰላም ቤትም ሄዳለች ማለት ነው። እነ ሰላም ቤት ክዳ መንከባከብ የምትችይው እንትና ምላሴን ብቻ ነው ብላታለች ወይዘሮ ሜላት ማለት ነው። ግን ሰራተኛ ሌላ እቀጥራለሁኝ፣ አንቺ ብቻ የምላሴን ጉዳይ እየመጣሽ መከታተል ትችያለሽ፣ በሰራተኛ ሌላ አመጣለሁ ስላለች እሷም ደግሞ በቃ እሺ ካላችሁ ብላ ይቅርታ ጠይቃት እንደዚህ መለያየት ከምንችል በይቅርታ ብንለያይ ይሻላል፣ መልካምነት ጥሩ ነው፣ በመልካምነት መለያየቱ ብላ ጠይቃት ነበር። እሷም እሺ ብላለች ማለት ነው። ሀኒ አሁን ላይ ያለችበት ሁኔታ ከባድ ነው። አባቷም ደግሞ አሴር እና ተምቹ የት ነው ያሉት ይላታል ማለት ነው። አሴር እንዴ በክፉም በደጉም ጊዜ አብረው የነበሩ አሁን የት ነው ያሉት እያለ ይጠይቃታል ማለት ነው። ሀናም ለመደበቅ ትሞክራለች ማለት ነው። አባዬ እነሱን ተዋቸው፣ በፈለጉት ሰዓት ይመጣሉ፣ አንተ ብቻ ተረጋጋ እያለችው ነበር ማለት ነው። እሱም ደግሞ በፍጹም እነሱን መፈለግ አለብኝ ወጥቼ ብሎ አገር በሀገር ሲፈልግ ያጣቸዋል። ምናልባት ታስረው ከሆነ በየፖሊስ ጣቢያው፣ ምናልባት ቤተ ክርስቲያን ሂዶ ከሆነ ሙተውም ከሆነ መጠየቅ አለብኝ፣ ያለ እነሱ ዝም ብዬ ቁጭ ማለት አልችልም እያላት ነበር ማለት ነው። ሀንዬ አሁን ላይ ለመናገር ፈቃደኛ አልሆነችም። እንዴ የተፈጠረ ችግር አለ እንዴ እያላት ነበር ማለት ነው። ለአባቷ ምንም ነገር አልተናገረችም ማለት ነው። አሴርና ተምቹ ጋር እንዴት ተጣላች፣ እንደዚህ እንዳረጓት በፍጹም አልነገረችውም። እሱም ደግሞ ካልነገርሽኝ እሙች ይገኛለሁ ብሏል ማለት ነው። ወይዘሮ አስቴርም አሁን ምን ተገኝቶ ነው ያዙ ልቀቁኝ የምትይው? በፊት እርግብ ልጄ ናት ብለሽ ተቀብለሻል፣ ወደሽ ፈቅደሽ ስለተቀብለሽ ከዚህ በኋላ አጭቅጭቂም ብላ ተቆጥታታለች ማለት ነው። ሰላምም እውነት ግን አንቺ ለእኔ እናቴ ነሽ ወይ? ቆይማ እናቴ ነሽ ወይስ ምን ነሽ እያለች እየነገረቻት ነበር። በነገራችን ላይ በዚህ ሰዓት ላይ እኔ እንደዚህ የምታሰቃይኝ ለምንድን ነው? ቆይ ተልከሽ ነው እንደ የመጣሽው ትላታለች። አናጃት ተብለሽ ነው እንደ እያለች ሜላትም ትላታለች። ሜላትም ግራ ይገባታል ማለት ነው። ሰላምም ተናዳ እያለቀሰች ትወጣለች ማለት ነው። ያው ብር አልሰጥም ስላለቻት ነው ወይዘሮ ሜላት። በዚህ ሰዓት ላይ ሜላት የዋህ ናት ማለት ነው።
ደካማ ጎኗን ተጠቅማ ባዩሽ እየተጫወተችባት ነው ማለት ነው። እርግብም አክስቴ እኔ በጣም ፈርቻለሁ ብታይ ስኪን ይዛ ስታስፈራራ የነበር መጥበቅ ውስጥ ሀና ትላታለች። ሀና እንደዚህ አታደርግም፣ ሀና እንደዚህ አይነት ልጅ አይደለችም እኮ ትላታለች ማለት ነው። የምሬን ነው ምልሽ እንደዚህ አድርጋለች ትላታለች። በቃ እሺ እኔ እዛ ቤት እመጣና እናወራለን ትላታለች። እሷም ተነስታ ወደ እነ ሜላት ቤት መሄዷን ታቀናለች ማለት ነው ወይዘሮ ባዩሽ። በዛ ላይ እርግብ እኮ ስራ እንድጀምር ብዬ ስራ ላስጀምራት ነበር ትላለች ወይዘሮ ሜላት ለባዩሽ ማለት ነው። ባዩሽ ደግሞ እናስ ትላታለች። እናማ አልፈለገችም ስራ መስራት ብር ስጪ ብላ ለሀገር ቤት ላሳደጉ ብላ ላከች። አሁን ደግሞ በፊትም ልካ ነበር ድጋሜ ላከች። ምንድን ነው የሚሻለኝ ትላታለች። ስለዚህ ገበያ ብትሰራ ብር አትይዝም ትላታለች ማለት ነው። እርግብንም ስጠይቃት ደግሞ ስትዋሻት አንገቷን አነቀቻት ማለት ነው። አንገቷን ያነቀቻት ወይዘሮ ባዩሽ ናት። ከዚህ በኋላ እቅዴን ብታበበላሽ በእጄ ውስጥ እንዳለሽ አትርሽ፣ ዘልዝዬ ነው እምገልሽ ብላታለች ማለት ነው። ጉዶቼ ኃይለኛ ሆናለች። በነገራችን ላይ አለቃትም እሷ ይቺ ባዩሽ አትለቃትም። እንደዛ እንደ መኮንን ተኩሳ ትገላታለች፣ እርግጠኛ ነኝ ማለት ነው። እሷ ያው ብር ያስፈለገችው ልጠፋ ነበር ማለት ነው። ወይዘሮ ባዩሽም እንግዲህ አሁን ላይ ስለምትቀና ነው ሜላትን በሜላት በጣም ትቀናለች። ሜላት ደግሞ የዋህ ናት፣ ምንም ነገር እንትን አትልም ማለት ነው። ያላትን ነገር ወደኋላ አትልም። ሚስጥሯን በሙሉ ለባዩሽ ነው የምትናገረው። ባዩሽም ደግሞ ተመችቷት የእሷ ደካማ ጎን ለእሷ ተመችቷታል ማለት ነው። እሱን እየነገረቻት ስለሆነ በቅርብ ቀንም ደግሞ እውነቱ ስለሚታወቅ አሁን መጨረሻው ላይ ደርሰዋል ማለት ነው። አንቺ ቆይ ምን ልሁን ነው ያልሽው እያለችም እየጠየቀቻት ነበር። ወይዘሮ አስቴርም ግራ ገብቷታል በዚህ ሰዓት ላይ ማለት ነው። ግራ ገብቷት ነው ያለችው። ምክንያቱም እቺ አስቴር አውቃለች፣ ከበፊቱ ነግሬሽ ነበር፣ አሁን ምን ልሆን ነው እምትይው እያለቻት ነበር ማለት ነው። ምን ልሆን ነው ያልሽው? አላማሽ ምንድን ነው? ሰውን ሰው ያልሽ አትሰሚም ወይ አድበሽ አትሰሪም ወይ እያለቻት ነበር ማለት ነው። አሁን ላይ እርግብ እንትን ብላለች እየተርበተበተች፣ አዎ እኔ እንዳልተቀበልኩም ሜላት ውሸቷን ነው ትላታለች። ሜላት ክፉ ልትሆን ትችላለች፣ ግን ውሸት በፍጹም አታውቅም ትላታለች ማለት ነው። ሜላት አትዋሽም በፍጹም፣ አንቺ እየዋሸሽ ነው፣ ቆይ ምን ለማድረግ እየሞከርሽ ነው ብላ ተቆጥታታለች ማለት ነው። እሷም እንግዲህ ይኸውልሽ እቅዴን አበላሻለሁ፣ አንዴ ገብተሽበታል፣ ጀምረሸዋል፣ አለበለዛ እቅዴን አበላሻለሁ ብለሽ ካልሽ እኔ ራሴ እገልሻለሁ ብላ ታስጠነቅቃታለች ማለት ነው። አሁን ከዚህ ሂጂ ትላታለች። የሀናም አባት እውነቱን ንገሪኝ እባክሽ ሀንዬ ተጣልታችኋል እንዴ ከተምቹና ካሲር ጋር የሆነ ችግር አለ ይላታል ማለት ነው። አባዬ ዝም ብላ ልቅስ ምግብህን በልተህ ግባ ትለዋለች ማለት ነው። ምናሴም እንግዲህ ትምህርት ቤት የምትወስደውና የምታመጣው ሰላም ናት። እሱም እንደዛ የሆነበት ምክንያት ምንድን ነው? ያው ሰላም መመው እንዳይወድቅ ብላ ነው። እሱም የሀና ግዳፍ በሀና ግዳፍ ላይ ስለሆነ ያለው ሰላምም ወይዘሮ አስቴርን እየተንከባከበቻቸው ነው ማለት ነው። በዛ ላይ በጣም ደስ ብሏቸዋል ማለት ነው። ሀና አሁን ላይ ምስኪን ናት። በዚህ ሰዓት ላይ ሜላት አሁን ጥርጣሬ እያመጣኝ ነው። በዛ ላይ ለባዩሽ ሁሉ ነገር የምትነግራት ነገር አይርግብ አለቀልሽ፣ ከዚህ በኋላ አትለቅሽም ማለት ነው። ተይ ብትባይ ብለሽ ይሄን ይመስላል። Like፣ share፣ subscribe አድርጉ። Bye bye።